ሰላም የዩቱብ ተከታታዮች እንደምናችሁ። ዛሬ ይዤ የመጣሁት አሰድ እሳት ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ነው። አሰድ እሳት እንግዲህ ከሐምሌ 15 እስከ ነሐሴ 15 የሚወለዱ ልጆች አሰድ እሳት ነው ኮከባቸው ማለት ነው። መጀመሪያ ወደ ፍቅር ግንኙነቱ ከመሄዳችን በፊት አሰድ እሳቶች በምን ይለያሉ፣ ከሌሎች ኮከቦች የሚለዩበት ባህሪያቸው ምን ምን ነው የሚለውን ነው የምናየው። የመጀመሪያው የፈጠራ ባለቤቶች ናቸው። ከዛ ቀጥሎ እንደገና ቸር ወይም ለጋስ የሆኑ ሰዎች ናቸው ማለት ነው። ያላቸውን ነገር በመስጠት ይታወቃሉ ማለት ነው። ለነገ ሳይሉ ሁሉ ያላቸውን ይሰጣሉ። በሶስተኛ ጨዋነትና አዋቂነት፣ ያኔ ብዙ ጊዜ ነገሮችን ቀድመው ያውቃሉ ማለት ነው። ለሁሉም ነገር ጥናት ያደርጋሉ። በሳል ናቸው ማለት ነው። እንደገና ጨዋ ታዋቂ ናቸው። ሲበዛ ቀልደኞች ናቸው ማለት ነው። ደጎችና አዛኞችም ናቸው። ስሜታቸውን በቀላሉ ወይንም በግልጽ በሆነ መልኩ ለሌሎች ከመናገር ወደኋላ አይሉም ማለት ነው። የተሰማቸውን ነገር ሀሳባቸውን በግልጽ ይናገራሉ። ሌላው በተፈጥሮ የመሪነት ብቃት አላቸው። ሰዎችም የእነሱን መሪነት ደስ እያላቸው ይቀበሏቸዋል ማለት ነው። ሲበዛ የራስ መተማመናቸው ከልክ ያለፈ ነው። አንዳንድ ጊዜ ኩራት እስከሚመስል ድረስ ማለት ነው። ብዙ ሰው ኩራተኛ ናቸው ብሎ ይወቅሳቸዋል። ምክንያቱም ራስ መተማመናቸው በጣም ከፍ ያለ ነው ማለት ነው። እንደገና ደግሞ ሁሉንም ሰው በቁጥጥራቸው ስር ማድረግ ይፈልጋሉ። ትዕግስት የላቸውም፣ ያው እሳት እንደመሆናቸው ማለት ነው። እንግዲህ ይህን ያህል ስለ ባህሪያቸው ከተናገርን በጣም ብዙ ነው ባህሪያቸው፣ ያኔ ያላቸው ጥሩ ነገር ማለት ነው። ለዛሬው ግን እዚህ በቃናል። ወደ ዛሬው ርዕሳችን እንሂድ ማለት ነው። የዛሬው ርዕሳችን ከሌሎች ኮከቦች ጋር ያላቸውን የፍቅር ግንኙነት ነው የምናየው ማለት ነው። መጀመሪያ ላይ የምናገኘው እንግዲህ በመጀመሪያ የምናገኘው ሀመል እሳትን ነው። እንግዲህ አሰድ እሳትና ሀመል እሳት እነዚህ ሁለት እሳት የሆኑ ኮከቦች ሲገናኙ ምን ይፈጠራል የሚለውን ስናይ ሁለታቸውም ዝቅ ማለት አይችሉም። ሲበዛ ኃይለኛና ጠንካራ የሆኑ ሰዎች ናቸው። ሁለቱም አለቃ መሆን ለአለቅነት የሚፎካከሩ ሰዎች ናቸው ማለት ነው። ሁለቱም ዝቅ ማለት አይችሉም። ችግር ቢፈጠር እንግዲህ ማንኛቸውም ዝቅ አይሉም። ይሄ ችግር ይፈጥራል። ግን ቢሆንም ግንኙነታቸው በጣም ጥሩ የሆነ ግንኙነት አላቸው ማለት ነው። የህይወታቸው ሪትም በጣም የተቀራረበ ነው። ፈጣን ነው የሁለቱም ማለት ነው። የመሳሳብ ባህሪ ያላቸው ሁለቱም ቀለል ያሉና ጀብደኝነትን የሚያፈቅሩ ናቸው። ሁለቱም እንደገና አዲስ ነገርን አዲስ ፈጠራን ይወዳሉ ማለት ነው። አዲስ ነገርን መሞከር በጣም ይወዳሉ ማለት ነው። ሁልጊዜ የተለያየ ህይወት ነው የሚኖሩት። ዛሬና ትናንት የኖሩትን ዛሬ አይኖሩም ማለት ነው። ሁለቱም እንደገና መግባባትም መዋሃድም ይችላሉ። ያለ ንግግር ይግባባሉ። ሁለቱም እሳት ናቸው ማለት ነው። ባህሪያቸው የተቀራረበ ነው። እንደገና ልዩነታቸውን ደግሞ ለስኬት ይጠቀሙበታል ብዙ ጊዜ ማለት ነው። የሀመል እሳትን ኃይል ጉልበት፣ የአሰድ እሳትን ብልጠት አድርገው ግባቸውን ለማሳካት ወይም ፍላጎታቸው ለመድረስ በጣም ጥሩ የሆነ ግንኙነት ይኖራቸዋል ማለት ነው። እናም ትዳራቸውም ሆነ ፍቅራቸው የሰመረ ነው። ትንሽ ቅናት የሚባለው ነገር ይረብሻቸዋል። ከሁለቱም አለ ማለት ነው። ከሀመል እሳትም ሆነ ከአሰድ እሳት ቅናት አለ። እንደገና ደግሞ በጣም ፍጥነት የመቸኮል ነገር ማለት ነው። ነገሮችን ቀስ ብሎ ማገናዘብ ሳይሆን በጣም ይፈጥናሉ ማለት ነው። ይሄ ትንሽ ችግር ሊፈጥር ይችላል። ሌላው ግንኙነታቸው በጣም ቆንጆ የሆነ ግንኙነት ነው ማለት ነው። እንግዲህ በ percent የተቀመጠው የሁለቱ ግንኙነት 85% ነው ማለት ነው። ያው በጣም ቆንጆ የሆነ ግንኙነት ነው። በሁለተኛ ደረጃ የምናገኘው ስውር መሬትን ነው። እንግዲህ አሰድ እሳት ከስውር መሬት ጋር ያለውን የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች ሲገናኙ ትክክለኛው ጦርነት ይፈጠራል ማለት ነው። ምክንያቱም ሁለቱም ኃይለኛ ናቸው፣ ሲበዛ መቸነፍን አያውቁም። የኃይለኝነታቸው መንገድ የተለያየ ይሁን እንጂ ሁለቱም ግን በጣም ጠንካራ የሆኑ ሰዎች ናቸው ማለት ነው። ያው ስውር መሬት እንደሚታወቀው እንግዲህ መሬት ከፍ ሰማይ ዝቅ ቢል ከሀሳቡ ንቅንቅ አይልም ማለት ነው። ደግሞ አሰድ እሳቶች እንዲህ አይነት ሰው አይቀበሉም ማለት ነው። ሀሳባቸውን ይቀይሩ እንጂ እነሱ በሚፈልጉት መልኩ የሚያሳምናቸው ሰው ካለ ይቀይራሉ፣ ችግር የለባቸውም ማለት ነው። እነዚህኞቹ ግን በጣም በልካምነታቸው የታወቁ ናቸው። አሰዶች ደግሞ ዘመናዊ ሰዎች ናቸው። ነገሮችን ይቀበላሉ፣ ይሰጣሉ፣ መውሰድ መቀበልን ይችላሉ ማለት ነው። ስውር መሬት ባህላዊ ሰዎች ናቸው። ሀሳባቸውም ሆነ ባህሪያቸው፣ አኗኗራቸው ቋሚ ነው። አዲስ ነገር ለመቀበል በጣም ይቸገራሉ ማለት ነው። አሰድ እሳቶች ሁል ጊዜ አዳዲስ ነገሮችን ይፈልጋሉ በህይወታቸው ማለት ነው። ቶቶሎ ነው የሚቀያይሩት። ሁሉ ነገራቸውን ማደስ ይፈልጋሉ ማለት ነው። አዲስ ነገር ለመቀበል ክፍት ናቸው። እንደገና ስውሮች ሁሉንም ሰው በቁጥጥራቸው ስር ማድረግ ይፈልጋሉ ማለት ነው። ሁሉም ሰው እነሱ ባሉት ሀሳብ ውስጥ ማሳደር ይፈልጋሉ። አሰድ ደግሞ እንዲህ አይነት ሰው አይደለም ማለት ነው። የህይወታቸው ሪትምን በጣም የተራራቀ ነው። የአሰድ እሳቶች በጣም ፈጣን ሲሆን የስውር መሬቶች ደግሞ የዘገየ ነው ማለት ነው። ከዛ ላይ መግባባቱም ሆነ መዋሃዱ የለም። ያው ግን ሁለታቸውም ለወደፊት ያላቸው ግብ ከእንደገና የሚያመሳስላቸው ነገር ቢኖር ሁለታቸውም የቅንጦት ኑሮን ይወዳሉ። ቁሳዊ ነገሮችን ወይም ቁሳዊ ንብረቶችን ይወዳሉ ማለት ነው። ብቻ ለግንኙነታቸው ብዙ ፍቅር ካላቸው ሁለታቸውም ዝቅ ማለትን መልመድ ያለባቸው ማለት ነው። በ percent ሲታይ ግንኙነታቸው 35% ነው። በሶስተኛ ደረጃ የምናገኘው ገውዝ ነፋስን ነው። አሰድ እሳት ከገውዝ ነፋስ ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች ደግሞ ልዩ የሆነ የፍቅር ግንኙነት ወይም ጓደኝነት አላቸው። ሁለቱም የስልጣን ጥመኞች ናቸው። ስለዚህ ሲገናኙ በሀሳብና በህልም በተስፋ የተሞላ ነው ህይወታቸው ማለት ነው። ሁለታቸውም ለደስታቸው ተመሳሳይ ቦታ ይሰጣሉ። ራሳቸውን ማስደሰት ያውቁበታል። እንዴት መዝናናት እንዳለባቸው ያውቁበታል። ሌላው ደግሞ የአሰድ እሳትን የኃይለኛ የንጉስነት ፍላጎት ገውዝ ንፋስ በቀላሉ ያሟላላቸዋል ማለት ነው። ምክንያቱም ገውዝ ንፋሶች የፈለጉትን ሰው ከፍ ማድረግ ይችላሉ፣ ማሞገስ ይችላሉ። ያንን ሰው በራስ መተማመኑ እንዲጨምር ያደርጉለታል ማለት ነው። የአሰድ እሳት ፍላጎት ጥማት ይሄ ነው። በተቃራኒው አሰድ እሳት ዋጋውንና ማንነቱን እንደዚህ በደንብ የሚያሳየውም የሚረዳው ሰው ሲያገኝ ማለት ነው ለዛ ሰው ያለውን ሁሉ ይሰጣል ማለት ነው። በፍቅርም ይሁን በጊዜ በመስጠትም ይሁን ገንዘቡን በመስጠትም ይሁን በመርዳትም ይሁን በምንም ይሁን አይኑን ስጠኝ ቢሉት ስጡኝ ቢሏቸው ራሱ ያንሳል የሚሉ ሰዎች ናቸው ማለት ነው። ሲበዛ ቸር ናቸው ማለት ነው። ያላቸውን በሙሉ ይሰጣሉ ለፍቅራቸው ወይም ለዛ ለጓደኛቸው ማለት ነው። እነሱም በትክክል ዋጋቸውን ለሚያውቅ ሰው ማለት ነው። ስለዚህ እነዚህ ሁለት ኮከቦች ጥሩ የሆነ ግንኙነት አላቸው። ሌላው ባይሆን አሰድ እሳቶች መስጠት ብቻ ሳይሆን መቀማትም ይችሉበታል ማለት ነው። የሚጠሉትን ሰው ወይም እነሱን የሚያቀልላቸውን ሰው ከምድረ ገጽ ማጥፋት ሁሉ ይችላሉ ማለት ነው። በጥቅሉ እነዚህ ሁለት ኮከቦች የሚሳሳቡ የሚዋሃዱ ኮከቦች ናቸው። ጥሩ ግንኙነት አላቸው። በ percent ሲታይ ግንኙነታቸው 87% ይግባባሉ ማለት ነው። በጣም ቆንጆ የሆነ ግንኙነት ይኖራቸዋል። በአራተኛ ደረጃ የምናገኘው ሾርጣን ውሃን ነው። አሰድ እሳት ከሾርጣን ውሃ ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች ግንኙነት ጥሩ የሚባል ግንኙነት አይደለም። ባህሪያቸውም የተራራቀ ነው። ለመግባባትም ሆነ ለመዋሃድ ይቸገራሉ። እሳትና ውሃ ስለሆኑ ተቃራኒ ነው ባህሪያቸው። አሰድ እሳት ንግስናን፣ የሰዎችን ትኩረት መሳብ ይፈልጋል። ሾርጣን ውሃ ደግሞ የዚህ ተቃራኒ አይናፋርና ድብቅነትን ይወዳል። ሾርጣኖች ሲበዛ ስሜታዊ ናቸው። አሰድ ደግሞ ይህንን መቀበል አይፈልግም፣ አይረዳም ማለት ነው። አሰድ እሳት ማህበራዊ ህይወቱ በጣም የበዛ ነው። ሾርጣኖች ደግሞ ማህበራዊ ህይወት የላቸውም ብዙ ጊዜ ማለት ነው። ጓደኛቸው አንድ ወይም ሁለት ነው ቢበዛ፣ ከዛ ቤተሰቦቻቸው፣ ከዛ ውጭ ብዙ አይደሉም ማለት ነው። አሰድ እሳት ደግሞ ሁልጊዜ በሰው የተከበበ ነው።
ብዙ ጓደኞች አሉት፣ ብዙ ወዳጆች አሉት ማለት ነው። ውጫዊ ዓለምን ያፈቅራል። አሰድ እሳቶች ውጫዊ ዓለምን ያፈቅራሉ ማለት ነው። ሾርጣን ውሃዎች ደግሞ ቤታቸውን ነው በጣም የሚያፈቅሩት ማለት ነው። ስራ ውለው ቤታቸው መቀመጥ ነው የሚፈልጉት ማለት ነው። እንደገና አሰድ እሳቶች የሚታይ ነገር ያደንቃሉ፣ ይወዳሉ። ለምሳሌ ዘንጦ መታየት፣ ቆንጆ ፍቅረኛ ይዞ መታየት፣ አለቃ ሆኖ መታየት፣ በጥቅሉ ከፍ ያለ የቅንጦት ህይወትን ያፈቅራሉ ማለት ነው። ሾርጣኖች ደግሞ የዚህ ተቃራኒ ናቸው። ግንኙነታቸው የእነዚህ የሁለት ኮከቦች ግንኙነት አጥጋቢ የሚባል ግንኙነት አይደለም ማለት ነው። ያው በ percent ሲታይ 35% ነው። በመቀጠል የምናገኘው አሰድ እሳት ራሱ ከአሰድ እሳት ጋር ያለውን የፍቅር ግንኙነት ነው። ይሄ ግንኙነት ደግሞ አንዳንድ ጊዜ ደህና ግንኙነትና ቆንጆ ግንኙነት ይሆናል። አልፎ አልፎ ደግሞ የጦር ሜዳ የሚሆንበትም ጊዜ አለ ማለት ነው። ምክንያቱም ሁለቱም ይናበባሉ፣ ይዋሃዳሉ፣ ይረዳዳሉ። ሁለቱም እንደ ፀሐይ ብሩህና ሞቅ ያሉ ናቸው። አስፈላጊ የሆኑ ሰዎች ናቸው በጥቅሉ ማለት ነው። በጣም ተጫዋችና ተግባቢ የሆኑ ሰዎች ናቸው። ደፋርና ኩሩ፣ የሀሳብ ፈጣሪ የሆኑ ሰዎች ናቸው። ፍርሃት በፍጹም አያውቃቸውም ማለት ነው። ምንም አይሰማቸውም ፍርሃት ነገር ማለት ነው። ግን ሁለት ንጉስ ወይም ሁለት አለቃ በአንድ ቤት ወይም በአንድ ጣራ ስር ሲሆኑ አስቸጋሪ ይሆናል ማለት ነው። ማን ነው የሚያዘው የሚለው ሁለታቸውም ሽንፈትን አያውቁም። ሁለታቸውም ከኔ ማን ይደርሳል፣ እኔ ነኝ የበላይ የሚሉ ሰዎች ናቸው። ሁለታቸውም ብልጥና በሳል ናቸው ማለት ነው። ስለዚህ ማን እንደሚያዝ አስቸጋሪ ነው የሚሆነው። ሁለታቸውም ባህሪያቸውን ተረድተው ተነጋግረው መኖር ከቻሉ ጥሩ የሆነ ግንኙነት ነው ማለት ነው። ምክንያቱም ሁለቱም እሳት ስለሆኑ ይናበባሉ። ኮከባቸው አንድ ስለሆነ ሲጀመር ባህሪያቸው በጣም ተመሳሳይ ነው ማለት ነው። ግን እንደገና ደግሞ ቅናት የሚባለው ነገር አለ። ሁለቱም ሲበዛ ቀናተኛ ናቸው። ከቀኑ ደግሞ ያን የቀኑበትን ነገር ያጠፉታል ማለት ነው። አሁን አንዳንድ ጊዜ አንዳንድ ሰዎች በሚቀኑ ሰዓት ለምሳሌ ፍቅራቸው ይጨምራል ይባላል። እነሱ ግን ከቀኑ የቀኑበትን ነገር ነው የሚያጠፉት ማለት ነው። እብድ ነው የሚሆኑት። ስለዚህ በ percent ሲታይ ቆንጆ ግንኙነት ነው፣ 80% ነው ማለት ነው። ከግማሽ እንደውም በጣም የተሻለ ግንኙነት ነው። ማንነታቸውን አውቀውና ተረድተው ሁለታቸውም ተነጋግረው ተናበው መኖር ይችላሉ ማለት ነው። ከአሰድ እሳት ቀጥለን የምናገኘው ስንቡል መሬት ነው። አሰድ እሳት ከስንቡል መሬት ጋር ያለው የፍቅር ግንኙነት ስንመለከት እንደሚታወቀው አሰድ እሳት ከ12ቱ ኮከቦች በኃይለኝነት የበለጠ ነው። አሰድ የሁሉንም ትኩረት መሳብ ይፈልጋል። የበለጠ ግን እውነተኛ ፍላጎቱ መከበር ነው። ማንነቱን እንዲያውቁት ነው የሚፈልገው ማለት ነው። የእሱን ዋጋ እንዲያውቁ ይፈልጋል። ስለዚህ አሰዶች ብዙ ጊዜ ግንኙነታቸው የጠነከረ አይሆንም። ትክክለኛ ቦታቸውን ያገኙ አይመስላቸውም ማለት ነው። በተቃራኒው ስንቡል መሬት ምንም የሚጥማቸው ነገር የለም። ሁሌም ከሰው ስህተት እንደጠበቁ ነው። ስህተት ሲያገኙ ደግሞ አይቶ ማለፍ አያውቁም። በዚህን ሰዓት የሚፈጠረውን አስቡት። አሰድ የማንንም ትችት አይቀበልም ማለት ነው። ስንቡሎች ደግሞ ሳይተቹ መኖር አይችሉም። ስለዚህ ያው ጸብ ይፈጠራል ማለት ነው። ከኔ በላይ ማን አለ የሚልን ንጉስ ትክክል አይደለህም፣ እንዲህ አይነቱ ላይ ተሳስተሃል፣ ይሄ ያንተ አይደለም ምናምን የሚባል ትችት አይቀበሉም ማለት ነው። ሌላው ደግሞ አሰድ እሳት ስንቡል መሬትን ደካማ አድርጎ ይመለከተዋል። አሰዶች በእነሱ ኃይል ስንቡል መሬትን ሲያዩት ደካማ ይመስላቸዋል ማለት ነው። በደካማነት ይፈርጁታል። በተለይ ሴቷ አሰድ እሳት ወንዱን ስንቡል መሬት ከሷ ኃይል ብዛት እሱን ባዶነት እንዲሰማው፣ ደካማነት እንዲሰማው ታደርገዋለች ማለት ነው። ደግሞ ስንቡሎች መቆጣጠር ይፈልጋሉ በባህሪያቸው፣ ግን በፍጹም አትፈቅድለትም። ሌላው ደግሞ ስንቡሎች ጨካኝ መስለው ይታያሉ። አንዳንድ ጊዜ ስሜት አልባ ይመስላሉ። ስሜታቸውን አይናገሩም፣ አያሳዩም። በጣም ለነገሮች ቅዝቅዝ ብለው ይታያሉ ማለት ነው። ይሄ ደግሞ ለእሳቶች መርዶ ነው። እሳቶች ስሜታቸው የጋለ ነው። ለሁሉም ነገር መልሳቸው ፈጣን ነው፣ ወዲያውኑ ነው ማለት ነው። እዚህኛው ጋር ሲታይ ግን ለሆነ ነገር ወዲያውኑ መልስ የላቸውም። ጸጥ ነው የሚሉት፣ ብዙ ጊዜ ዝምታን ይመርጣሉ ማለት ነው። ይሄ ከአሰዶች የሚቀበሉት አይደለም ማለት ነው።
ሌላው እንደገና አሰድ እሳት ያው በቸርነቱ የታወቀ ነው። ቸርነት ሲባል ገንዘብ ብቻ አይደለም። ጊዜ በመስጠት ለሚፈልገው ሰው ምክር በመለገስ ያለውን ነገር በሙሉ ይሰጣሉ አሰዶች ማለት ነው። እዚህኛው ጋር ደግሞ ስንቡል መሬቶች ሁሉንም ነገር ሲያደርጉ በጥንቃቄ በቅደም ተከተል ተጣርቶ ተጠንቶ ነው። ስለዚህ ይሄ ራሱ በጣም ብዙ ችግር ይፈጥርባቸዋል። ሌላው ደግሞ ውሳኔ አሰጣጥ ላይ አሰዶች ፈጣን ናቸው። የሆነ ነገር ለመወሰን በፍጥነት ነው የሚወስኑት ማለት ነው። እዚህኛው ደግሞ ብዙ ፕላን ወጥቶለት ወይም በጣም ብዙ ቅደም ተከተሎችን ትንንሽ ነገሮች ሁሉ ተጣርተው ነው ማለት ነው። ብዙ ጊዜ ህይወታቸው አስቸጋሪ ነው የሚሆነው እነዚህ ሁለት ኮከቦች ሲገናኙ ማለት ነው። በ percent ሲታይ 30% ነው። ያው የወረደ ግንኙነት ነው ማለት ነው። ብዙ ፍቅር ወይንም ብዙ ትግል የሚፈልግ ግንኙነት ነው። በመቀጠል የምናገኘው ሚዛን ነፋስን ነው። አሰድ እሳት ከሚዛን ነፋስ ጋር ያለውን የፍቅር ግንኙነት ስናይ እዚህ ጋር wow ጥሩ የሆነ ግንኙነት ነው ያላቸው። እሳትና ነፋስ ናቸው። ስለሆኑም ይዋሃዳሉ፣ ይግባባሉ። የህይወታቸው rhythm ም የተቀራረበ ነው። ደግሞ በጣም ይሳሳባሉ እነዚህ ሁለት ኮከቦች ማለት ነው። ሁለቱም ለህይወት ያላቸው አመለካከት ተመሳሳይ ነው። ሁለቱም ማህበራዊ ህይወትን ይወዳሉ። ሁለቱም ውብና ሳቢ የሆኑ ነገሮች ላይ ትኩረት ይሰጣሉ ማለት ነው። ብዙ ጊዜ ሚዛን ነፋሶች ላለባበሳቸው፣ ለቤታቸው በጣም ጥንቃቄ ያደርጋሉ ማለት ነው። ትኩረት ይሰጣሉ ብዙ ጊዜ ለውበታቸው ማለት ነው። እዚህኛውም አሰዶችም እንዲህ አይነት ነገር ይስባቸዋል ማለት ነው። ሌላው እንደገና ሁለቱም የእነዚህ የሁለት ኮከቦች ግንኙነታቸው የተቀደሰ ግንኙነት ነው ማለት ነው። ብዙ ጊዜ የሰመረ ግንኙነት ነው ያላቸው እንደዚህ በተሞክሮም ካየሁት ማለት ነው። እና ግንኙነታቸው በ percent ሲታይ 75% ነው። በጣም ቆንጆ የሆነ ግንኙነት ነው ማለት ነው። እንግዲህ ለዛሬ ያዘጋጀሁት ስለ አሰድ እሳት ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት የሚለውን በዚሁ ሚዛን ነፋስ ላይ አቆማለሁ ማለት ነው። ቀጣይ ከአቅረብ ውሃ ጀምረን እናያለን። እስከዛው ድረስ ቪዲዮዌን ከወደዳችሁት like አድርጉኝ። እንደገና ደግሞ አስተያየት መስጫ ላይ አስተያየታችሁን ብታስቀምጡልኝ ደስ ይለኛል ማለት ነው። ግን like ማድረግ አትርሱ፣ ለጓደኞቻችሁም አካፍሉ ማለት ነው። ቀጣይ ቪዲዮ እስከምንገናኝ መልካም ሆኑ።